እንግዲህ ትናንትና ፍቅርና ፉአድ ብዙዎቻችን ስለ ሃይማኖታቸው እንዴት እንደሚሆኑ እናወራለን ብለን ጠብቀ ነበር። አብዛኞቻችሁ ጥያቄያችን አልተመለሰልንም እያላችሁ ነበረ። እንዲሁም ደግሞ አብርሽና ሩታ ቤት ሌባ ገባ እንዴ! ቆይ ልቅምቅም አድርጎ ይዞባቸው ሄደ። መስኪኖችዬ የእውነት እኔ በጣም ነው ያሳዘኑኝ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው። ወዳችኋለሁኝ። እናማ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ብዙዎቻችን ስንጠብቀ የነበረና ብዙዎቻችን እንዲደረግ ማድረግ የፈለግነው ሰዎች ደግሞ ከአባይ ቲቪ ወይም ደግሞ ከእሷ ጋር እንዳትቀርብ ብዙዎቻችሁ አቤቱታ ያቆማችሁ፣ እንድትቀርብም ደግሞ ከአቤቱታ ያቆማችሁ ሰዎች ብዙዎች በጣም ብዙ ናችሁ። እና ያው እንግዲህ ትናንትና ከ3 ቀን በፊት ለምን ትቀርባለች ለምን አትቀርብም እየተባለ እንግዲህ ብዙ ጭቅጭቅ ነበረ ማለት ነው። በነገራችን ላይ እነሱ ስራ ላይ ናቸው። እነሱ ተዋደው ተፋቅረው ለምን እኛ ፍቅር አጣን? የእውነት ነው የምላችሁ እርስ በርሳችን ማለት ነው። እኛ ምንም የሚያገባን ነገር የለም፣ የሚያጋጨን ነገር የለም። ስለዚህ already እነሱ ተስማምተው እየሰሩ ነው እና እኛ የሚያጣላን ነገር የለም ብዬ ነበረ። ያው እንግዲህ ለማንኛውም ያማለ ያማለ እንግዲህ ትናንትና ቀርባ ነበረ። ያው ምንም በነገራችን ላይ ጭፈራቸው እንዴት ደስ ይላል። ሲቀጥል ደግሞ ያው እንግዲህ ብዙዎቻችን ያወራሉ ብለን የጠበቅነው የነበረው ስለ እምነታቸው እንዴት እንደሚሆኑና እንዴት እንደሚያደርጉ ነው። ግን ያም ሆኖ ያው ገፋ አድርገው ባይገቡም በጣም አሪፍ ነው፣ ደስ ይላል። ፍቅርና ፉአድ እንግዲህ እንደማይለያዩ አብረው እንደሚኖሩ እምነታችን የሚለያይ እንጂ መቼም ቢሆን መቼም ቢሆን እንደማንለያይ ቃል ገብቶልኛል፣ ገብቼለታለሁ ነው ያለችው ማለት ነው። በጣም አሪፍ ነው። በነገራችን ላይ ይህ ሁሉ የፍቅር ተምሳሌት ፍቅር በፍቅር እንድትሆኑ እንደዚህ social media ተጠቃሚዎች እንድትሆኑ ያደረጋችሁ ማን ነው? የተንቢ of course የተንቢ ናት። በነገራችን ላይ የተንቢ ማለት በጣም ምርጥ፣ እኔ ራሱ የተንቢ ካላለች ብዬ እየጠበኳት ነበረ እና የተንቢ ማለት የሁሉም የዛ ሁላ YouTuber ቀስቃሽ ወይም ደግሞ የዛ ሁላ YouTuber አውራ እሷ ነች እና የእሷ ኢትዮጵያ ከገባች ነው YouTuber ሁሉም ተጠቃሚ የሆነው ብዬ አስባለሁ። ሲቀጥል ያው እንኳን እነሱ ብቻም ሳይሆን እኛ ራሱ ዩቲዩብ መጠቀም የጀመርነው የተንቢ ከ4 አመት ከ3 አመት በፊት ወደ ኢትዮጵያ ሳትገባ በፊት ከገባች በኋላ እሷም famous ሆነች፣ ታይታላት፣ የሚደረግላት ነገር ሁሉ ትምህርት ያለው ነገርና አስተማሪ ነገሮች ብስለት ራሱ ሴቶችዬ ብር ለወንድ ማቀበላቸውን የተዉት አሁን ይመስለኛል ማለት ነው። እና ከስንት አንድ ነው አሁን ወንዶች ለወንዶች ራሱ ብር የሚልኩት እና እስካሁን ድረስ ብር እንዳትልኩ እንደዚህ ነው እንደዚህ ነው እያለች ብዙ ትምህርት ሰጥታለች። በዚህ አጋጣሚ የተንቢ ጎበዝ፣ ጀግና፣ ታታሪ ለሰው ክፉ ትመስላለች እንጂ በጣም የዋህ ሰው ናት። ያ ሰው እንዲረዳትና ያ ሰው እንዲገባው ያ ሰው ደግሞ ኮስተር ብሎ እናትና አባቶቻችን እንዴት ነው ከመጥፎ ስራ እንድንወጣ የሚቆጡን ልክ እንደዛ ነች ማለት ነው እሷ እና በጣም አሪፍ ነው፣ ደስ ይላል። ወደሚቀጥለው ሲሄድላችሁ እንግዲህ ፉአድና ፍቅርዬ ያው እንግዲህ ምንም ማድረግ ባይችሉም አባትና እናታችን አባት የላትም። በነገር ደግሞ የሚገርማችሁ እግዚአብሔር ነፍሱን ይማርልሽ በቅርብ ነው የሞተው። የሚገርማችሁ ነገር እኔ ደግሞ በህፃንነቷ የሞተ መስሎኝ ነበረ እና አሁን ላይ ነው የሞተው እንዴ አሁን ቅርብ ሰዓት ላይ ነው የሞተው እና ያው ሁላችንም ወደዛው ነን፣ ችግር የለውም ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ በጣም ያሳዘነኝ ያስገረመኝ ቪዲዮ ነው ማለት ነው። ይሄ ምን መሰላችሁ? አሁን እንግዲህ አብዛኞቻችሁ ሁለት መንትዮች እና ሶስት መንትዮች ናቸው። ሁለት መንትዮች እና አንድ ልጅ ነበረ። እነሱ እንግዲህ ወደ ጣሊያን እንደሄዱ ወይም ደግሞ ወደ ሌላ ሀገር ውጭ ሀገር ሄደው ነበር ለሕክምና ማለት ነው። በጣም በጣም ሁሉም ሰው ይጓጓለት። እኔ ራሱ ጓጉቼ ቀኑ መቼ ነው እያልኩ ሁሌ ሳላስባቸው አልውልም እግዚአብሔርን። እና ያው እንግዲህ ከእናታችን ከአባታቸው ይልቅ የህዝቡን ጉጉት ጠብቄ የነበረ ብላለች ማለት ነው የኔ እናት። ያው እንግዲህ በሽታቸው ወይም ደግሞ ሕክምናቸው እንዳልተሳካላቸውና ማስተካከል እንደማይችል ያው እንግዲህ ብርሃን ያደርግላቸዋል ብዬ እኔ ራሱ በጣም ጓጉቼ የነበረ። ዋናው ነገር ጤና ነው፣ ችግር የለውም። አንድ ሰው አይን ስለሌለው ብቻ መኖር አይችልም ማለት አይደለም። የአይምሮ በሽተኛ የሆነ ሰው እነዚህ አይምሯቸው active ነው፣ በጣም active ናቸው እና ይሄ ነገር ችግር የለውም። አይን ቢጠፋም አይምሮ ማውራት አፍ ማውራት ካለ ትክክለኛ ከምንም በላይ አይን ነው በነገራችን ላይ ሁሉን አይተን የምናደርግበትና ቢሆንም ደግሞ አይምሮ በሽተኛ አለ፣ ብዙ ነገር አለ። ያበደ መጅ እግሩም መሄድም መራመድም መናገርም የማይችል ሰው አለና እግዚአብሔር ይመስገን። እነዚህ ልጆች ግን በጣም fast የሆኑ ልጆች በሁሉም ነገር ready ናቸው እና ምንም ማልቀስ ያስለቅሳል፣ ግን ምንም ማድረግ አይቻልም። የሱ ስራ ነው፣ እግዚአብሔር የሰራው ነው። ይህ ሁላ ገንዘብ የተዋጣላቸው ለነሱ ህዝቡም የወደዳቸው ህዝቡም ሊያደርግላቸው የሞከረ ያው ምንም ማድረግ አይቻልም እና እግዚአብሔር የፈቀደው ነው የሚሆነው። እሱ ሊያበራላቸው ይችላል። አንዳንዴ እኛ በሕክምናው ገንዘብ ስላለን ብቻ መታገል ሳይሆን እስቲ እግዚአብሔር ፈቅዶ እሱ ቢያበራላቸውስ ምን ችግር አለው? ለእሱ አይቸግረውም። አንዳንዴ ይሄ አይናቸው ስለጠፋ አይከፈትም ብለን የምናስባቸው ነገሮች ሊኖሩ ይችላሉ። ያው እንግዲህ ህዝቡን ያስለቀስኩት ከኔ ይልቅ ህዝቡ ጓጉቶ ነበረ ብላለች። የእውነቷን ነው። ምንም ማድረግ አይቻልም። ዋናው ነገር ጤና ይኖራቸው፣ አለቀ። ይሄ ነው already ምንም ማድረግ አይቻልም። አይዞሽ አይዟችሁ። ዋናው ነገር ደህና የሆኑ ብቻ ምንም ማድረግ አይቻልም። እግዚአብሔር የፈቀደው ነው የሚሆነውና ማለት ነው። እና ወደሚቀጥለው ሲሄድላችሁ አብርሽና ሩታ ቤታችን ተዘረፈ እንዴ! ምንድነው እንደዛ ባዶ ቤት የሆናችሁት? ወይኔ ቆይ እዛ real estate ያማነው ስሙ እዛ ቤት እዛ ግቢ በነገራችን ላይ ሌባ ይገባል እንዴ? ዘበኛ ያለበት ካሜራ ያለበት ቤት ነው የሚመስለኝ በነገራችን ላይ ምክንያቱም መሀል ከተማ ነውና ማለት ነው። ስለዚህ እንዴት ነው ሌባ ገባ ወይስ prank እያደረጋችሁ ነው? እኔ ያልገባኝ ነገር ማለት ነው። Prank እያደረጋችሁን ከሆነ በጣም አስተማሪ prank ነው። በነገራችን ላይ ግን እንደዛ አድርጋችሁ ያንን ሁላ በትናችሁ አሁን እንደገና መረከቡ እኔ ራሱ እንዴት እንደደከመኝ እናንተ እንደዛ ብትንትን አድርጋችሁ ማስተካከሉ እስኪ ያስቡት ማለት ነው። እና prank ካልሆነ በጣም ይደብራል፣ የእውነት ያስጠላል ብዬ ነው የማስበው። እንዴ አንዳንዴ በነገራችን ላይ እንኳን አይደለም ቀርቶ ይሄ እቃ ይቅራችሁና በአሁኑ ሰዓት ላይ ኢትዮጵያ ላይ እንኳን እቃ የሰው ልጅ ህይወት እያጣ ነው። እናት ልጇን ጥላ መሄድ አትችልም። ብዙ ነገር ላይ ነው ያለ ነው እና ግን ያው prank እንዲሆን ተስፋ አደርጋለሁኝ። Prank ይሆንላችሁ ማለት ነው። ያው ቀላል አይደለም፣ ግን ቢሆን ደግሞ እንኳንም በዚህ ያለፈ ከሰው ህይወት ምንም አይበልጥ ብዬ ነው የማስበው።